ፍቅር ጀመሩ ስንል ድራማ፣ ድራማ ጀመሩ ስንል ፍቅር እያደረጉት እኛ እኮ በጣም ተቸግረናል። ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe እያደረጋችሁ ቤተሰብ ሆኑ። እንግዲህ አብርሽና ፍቅር ምን እየሰሩ እንደሆነ እኔ ግራ ግብት ብሎኛል ማለት ነው። ያው ጥልቅ ብለው በቃ ወደ ፍቅሩ ጀመሩ ገብተዋል፣ ሁለታቸውን በአንድ ላይ ሆነዋል ስንል እናንተ መጨረሻውን ሳታዩ እንዳታምኑ ይሉናል። ከዛ ደግሞ ስናይ ፍቅር ፍቅር ሲያጫውታቸው እናያለን። በጣም የሚገርም እኮ ነው። በጣም የሚገርም መወዛገብ በህዝቡ ተፈጥሮበታል። እኔ ማለት የምችለው ፍትህ ለህዝቡ ነው። ምክንያቱም ግራ ተጋብተዋል ማለት ነው። እና እንግዲህ ዛሬ ፍቅርና አብርሽ በጣም ትልቅ የሆቴል ትልቅ የተባለ ሆቴል ሄደው እየተዝናኑ እየዋኙ እየበሉ እየጠጡ ነበረ። እንግዲህ አብርሽ ከዛ ሁና ስትጋብዘው ማለት በጣም ነው እንትን ያለው የደነገጠው ይመስለኛል። ይሄ በጣም ትልቅ ሆቴል ነው። በጣም ብዙ ከፍላችሁ የምትገቡበት ይመስለኛል። እና ለዛም ነው እንዴት እዚህ ጠራሽኝ እያላት ነበረ። ግን ከዚህ በፊት ከሩታ ጋር የሄዱበት ይመስለኛል አይደል? እና እንዴት እዚህ ጠራሽኝ እያላት ነበረ። ብቻ ግን እዛ ውስጥ ገብተው ብዙ ነገሮችን አድርገዋል፣ ተገባብዘዋል። ያው አብርሽ ትናንትን ለፍቅር ቤት ቅድመ ክፍያ አድርጎ ገዝቶላት ነበረ እና ስለዚህ ያንን በማስመልከት እኔ ደስታዬን መግለጽ እፈልጋለሁ ብላ ነው ማነው ሩታ ላልኩ ፍቅር ይህን ያደረገችው። እና እንግዲህ እኛ ድራማ እየሰሩ ነው ስንል ከዚህ ጋር መረር ያደርጉታል ማለት ነው። መረር ብለው ደግሞ ፍቅሩን ሲጀምሩት ከዛ በቲክቶክ ደግሞ ሲጨፍሩ አንዱ ከአንዱ ቪዲዮ ሲለቅ እናያለን። እና ምንድን ነው ግን ይሄ ህዝብ ላይ ምንድን ነው ይሄን ያክል ጨዋታ ምን አደረገ ይሄ ህዝብስ? የምሬን ነው የምላችሁ። እና የአብርሽና የፍቅር ነገር እኔ አሁን ግራ እየተጋባኝ ነው። ከዚህ ጋር ሰው ሁሉ የሚለው አብርሽና ሩታ አይለያዩም፣ አብርሽና ሩታ እስካሁን ድረስ አልተለያዩም፣ አልተጣሉም ይላል። ከዚህ ጋር ደግሞ ከፍቅር ጋር የሚያደርጉት ነገር ልክ ፍቅረኛሞች ነው የሚመስሉት። እና አሁን ዛሬ እንግዲህ ዋና ላይ እኔ እንጃ ማለት አብርሽ የሩታ ባል ነው። ሩታ በሌለችበት ሁለታቸው እንደዛ ማለት እንግዲህ ፍቅር ጋር ዋና ውስጥ መግባት ማለት ይሄ ተገቢ ነው ብዬ አላስብም። እና ብዙ ሰው ሩታ ታውቃለች፣ ሩታ ፈቅዳ ነው ወዳ ነው እንደዚህ የምታደርገው ድራማ እየሰራች ስለሆነ ይላሉና ሩታ ደግሞ ኢንስታግራም ላይ የምትለጥፈውን ስናይ በጣም ማለት በቃ ጥሩ ስሜት እየተሰማት እንዳልሆነ የምትለጥፋቸው ነገሮች እሷ ምንም ነገር በቃ ከዚህ ውስጥ እንደሌለችበት ነው የሚያሳውቀውና እሺ እንደው ድራማ እየሰሩ ከሆነ በዚህን ያክል ደረጃ ባልን ከሌላ ሰው ጋር እንዲቀመጥ መፍቀድ ማለት ይሄ ምን ይሉታል? ማለት አያናድዳትም ነው? ሩታን ያናድዳል እኮ። እና ግን እኔ እንደማውቀው ሩታ ይሄ እዚህ ውስጥ ላይ እንደሌለችበት ነው። ምክንያቱም ለምን ይሄን ያክል በቴሌግራም ትለጥፋለች እንደዛ ብላ? እሺ አሁን ይህን የለቀቀችውን የለጠፈችው story ላይ ያስቀመጠችውን እኮ እና አብርሽ ተዝናንተው ምናምን ቪዲዮ ከተለቀቀ በኋላ ነው የለቀቀችው ሩታ ማለት ነው፣ story ላይ ያስቀመጠችው። እና ፍቅርና አብርሽ ደግሞ ከዚህ ጋር እንግዲህ ፍቅር ፍቅር ነው እኮ የሚመስለው ያለው የያዙት ነገር። እና እኔ የሚለው አሁን ለወደፊት ህይወታቸው እንዴት ሊሆን ነው? ከዛ ጋር ፉፉ ታሞ ተኝቷል። እንደገና ፉፉን ሂዳ ይቅርታ ጠይቃ ነበረ ፍቅር። ከዛ ደግሞ በበነገታው ከአብርሽ ጋር ሆነች እና በጣም የተቀነጃጀ ስራ እየተሰራ ነው። እና ግማሹም ደግሞ ምን ይላል? ፍቅርና ፉፉ በአንድ ቤት ናቸው፣ ድራማ እየተሰራ ነው፣ እናንተ ዝም ብላችሁ ተመልከቱ፣ ምንም እንዳትጨነቁ እያለም ሀሳብ የሚሰጣለና እንደ እውነቱ ከሆነ ማለት ነው እኔ ፍቅር 200 ብትገባ በጣም ደስ ይለኛል። 200,000 ማለት ነው። አብርሽም እኔ እንደማስበው ለምሳሌ ማለት ፍቅርና ፉፉ የሆነ ቃል የተገባቡት ነገር አለ አይደለም? ማለት በቃ ብዙ ነገር ብላለች ፍቅር፣ አንተ ባሌ ስለሆንክ ብቻ ብዙ ነገር ብለዋለች። እና ታዲያ ያን ነገር በአንዴ ተደምስሶ እንዴት ሊፈርስ ይችላል? እና ድራማ እየሰሩም ከሆነ አሪፍ ነው ማለት ፍቅር ወደ 200 ለማስገባት አብርሽ ይሄን አስበ ከሆነ ፍቅርን ለማሳደግ ከሆነ እኮ በጣም ደስ ይላል። ግን እኔ በእንደዚህ አይነት ነገር ከቀጠላችሁ እኮ አሁን አብርሽና ሩታ ብቻ አይደለም፣ ፍቅርና ፏድም እየተጎዳዱ ነው። ልብ መሰባበር አለና ብቻ ለፍርድ ራሱ በጣም የሚያስቸግር የሚያደርጉት ነገር፣ አረ ጠቅልለው ገቡ ብለን አንፈርድም ነገር፣ አይ አልገቡም ብለን አንፈርድም ነገር። እና እንግዲህ ዛሬ ፍቅር እያለች የነበረችው በቃ የምናደርጋቸው ነገሮች ልክ አይደሉም እናውቃለን፣ ግን ርቀታቸውን በጠበቀ መልኩ አሁን ለምሳሌ ዋና ውስጥ ሲገቡ በቃ እንዳትጠጋኝ ምናምን ምናምን ነው የተባባሉት ማለት ነው። እና ያን ነገር ስታዩ ደግሞ ሁሉ ነገር ድራማ ይመስላችኋል። እና ያለንበት mood ጥሩ ስላልሆነ ነው፣ ያለንበትን ነገር ለመርሳት ነው እንደዚህ የሆነው እያለች ነበር። እና ያ ማለት እንግዲህ እኔ መጨረሻውን አይታችሁ ትፈርዳላችሁ፣ መጨረሻውን ሳታዩ ግን ምንም አትበሉ እያለች ነው ማለት ነው። ይሄ ህዝብ እንዴት ያስችለው ፍቅርዬ? ይሄ ህዝብ እኮ ሊችል አይችልም። ለምሳሌ እናንተ የምታደርጉት ነገር ከዚህ ጋር ብዙ ሰውን እያበሳጨ ነው። በተለይ አሁን የሩታ ወዳጆች በጣም ነው እንትን የሚሉት፣ ምክንያቱም አብርሽ የሩታ ባል ነው፣ እንደዚህ መሆን የለበትም። በዛ ላይ ደግሞ ለትዳር ክብር ሊኖራቸው ይገባል በሚል ነው አሁን ሰው በጣም እየተቆጣ ያለውና ሩታን ስናያት ደግሞ ከሩታ ላይ ደግሞ ቀለበቷ አለ አልወለቀም። ኧረ ወይኔ ዘንድሮ መወዛገብ ብቻ እኮ ነው። በዛ ላይ ደግሞ ወደ ዳኔና ወደ እነ ሜሪ ስትመጡ እነሱማ ተፈላለሱ ማለት ነው። ሚስጥራቸውን ሁሉ እየተወጣጡ ማለት ለምን ቅድ ሩታን እንደቀረቧት ወደ አብረሽ ለምን እንደቀረቡ በራሳቸው ጊዜ ፍልስልስ ብለው። ሌባ በነገራችን ላይ ሲሰርቅ ይስማማል፣ ሲለያይ ደግሞ ተጣልቶ ነው የሚለያየው። ለምን ከዛ ከክፍፍሉ ላይ አይስማሙም። ለእኔ ትንሽ ለእኔ ብዙ እያሉ ስለሚጣሉና ሁላቸውም እምስምስ ብለዋል። አሁን በዚህ መካከል ግን ማን እየተጎዳ ነው ማለት ሩታ ፍቅር እውነት አሁን ፍቅር መጨረሻዋ እኔ እንጃ እንዴት እንደሚሆን ከድሮም ጀምሬ እኔ የፍቅር ነገር መጨረሻዋ በጣም ነው የሚያሳስበኝ። እና ምክንያቱም ባልሆነ ነገር ላይ ነው። እንዴት ነው ዛፍ አለ ግን የሆነ ቅርንጫፉ ትንሽዬ ሊወድቅ ትንሽዬ የቀረው እንደዚ አይነት ነገር እንደዚ አይነት ህይወት ነው የፍቅር ህይወት የሚታየኝ ማለት ነው። እና ማለት ሩታ ለምን ቀለበቷን አላወለቀችም? ይሄ እኮ ነው ግራ የሚያጋባኝ። እሺ ተለያየን ካሉ ሩታ ቀለበቷ እስካሁን አለ። አሁን ትናንትና ከሜሪ ቤት የተደረገው ቪዲዮ በጽጌ የተለቀቀው ቪዲዮ ማለት ነው ሩታ ላይ ቀለበቷ አለ፣ ግን ተለያይተናል ብለው በሚዲያ ሁሉን ነገር ተናግረዋል አይደለም? ስለዚህ የተለያየ ሰው ደግሞ ቀለበቱን ያወልቃልና እና እንግዲህ ፍቅር እያለች ያለችው ምንም ነገር አትበሉ፣ መጨረሻውን ሳታዩ እንዳትፈርዱ እያለች ነው። እኔ ይመስለኛል መጨረሻ ላይ ፍቅር 200 ትገባለች፣ 200 K ማለት ነው። ፍቅር 200 K ትገባለች። ከዛ በኋላ 200 K ስትገባ አብርሽና ሩታ ይታረቃሉ፣ ወደ ትዳራቸው ይመለሳሉ። እንደዛ ነው ብዬ የማስበው ማለት ነው። እና ግን ለጊዜው እነሱ የሚያደርጉት ነገር ምንም ተጨባጭነት ነገር የለውም። ነገ ፍቅረኛ ይሆናሉ። ከዛ ደግሞ ፉፉ ጋር መደባደብ አለ። ብቻ በጣም የተለያዩ ነገሮች ነው እየተፈጠሩ ያሉት። እና ጌታ ሆይ ትዕግስቱን ስጠን። ምንድን ነው እየተካሄደ ያለው ግን? በጣም እኮ ነው ግራ የሚያጋባው። በጣም በጣም አሁን በቃ ትላልቅ የተባሉ እንትኖች ይሄ ቲክቶከሮች ማለት ነው ተጽዕኖ ፈጣሪ የሚባሉ ቲክቶከሮች ራሱ በእነ አብርሽና በእነ ሩታ መካከል ያለውን ነገር እየተናገሩ እያወሩ ይገኛሉ። እና እንግዲህ እነሱም ቢሆን ያው ድራማ እየሰሩ ነው። አሁን ላይ እንግዲህ ኢትዮጵያ ላይ ያው ዩቲዩብ የሰራ ነው የሚጠቀመው ያለው ነገር ስራም እንደዛም ዘና የሚያደርግ ስራ የለም። ግን በዩቲዩብ እንደዚህ የሚያቃጥል ቪዲዮ ሰርታችሁ ስራ ከምትሰሩት በላይ ይከፈላችኋል። እና ያን ያን ነው ቢዝነስ አድርገው ነው የያዙት እንጂ ማንም ከማንም ተጣልቶ ወይም ደግሞ ተጋጭተው አይደለም። ሁሉም ለስራ ነው እያሉ እያወራሉ ማለት ነው። እና ከዚህ ጋር እንደው የትኛው ነው አቋም ያለው ወሬ ሆኖ ሊታመን የሚችለው እንዴ? አንዱን ስትሰሙት ሌላ ነው፣ አንዱን ስትሰሙት ሌላ ነው። ከዛ ጋር ደግሞ አብርሽ ከጽጌ ጋር ጽጌ ስትጨፍር ይታያል። ኢንስታግራም ላይ ያስቀመጠችው ላይ አሁን አብርሽ አለ ማለት ይሄ እጁ ምናምን ይታያል። እና አንዳንዴ እኮ ወይኔ ጉዴ እነዚህ ልጆች ስህተት ይወጣባቸዋል ሁሌና ባለፈው እዛ ምንድን ነበረ ምን ሆቴል ነው በእናታችሁ ስሙ ጠፋኝ። ከዛ ሆቴል ሁላቸውም ሰብሰብ ብለው በአንዴ ቪዲዮ ተቀረጹ። አሁን ደግሞ ኢንስታግራም ላይ ጽጌ እየዘለለች አብርሽ እጁ ይሄ ምናምን ልብሱ ታየ ማለት ነው። በጣም የሚገርም ነው እና እንዴት አድርገው ድራማውን ቢሰሩት ነው የተወሳሰበ ነገር እና እላችኋለሁ። ለፍርድ የሚያስቸግር ነገር ነው የአብርሽና የፍቅር ነገር፣ እውነት ለመናገር ለፍርድ ነው የሚያስቸግረው ማለት ነው። እና የሚያደርጉት ነገር እውነት አብርሽ የሚመለስ ከሆነ በዚህ ደረጃ ግን መሆን ተገቢ ነው ብዬ አላስብም። ብቻ ግን መጨረሻውን ደግሞ ፈጣሪ ያሳየን ምን አይነት መጨረሻ እንደሚኖረው ይሄ ነገር። እኔ መጨረሻውን አሁን ያጓጓኝ የእነሱ ነገር።